ቆዩ በአክብሮት በፍቅር መጋብዘው ወንድማችሁ አቡበከር ይርጋ ነኝ። መልካም ቆይታ።
بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده. أما بعد، فقال سبحانه وتعالى: يا أيها الذين آمنوا إن تتقوا الله يجعل لكم فرقانا. ለዛሬ መግቢያ የሆነን ዘንድ አላህ ስብሓነሁ ወተዓላ የወደዳቸውና የመረጣቸው ሰዎች ትክክለኛ የሆነ የኢስላም ግንዛቤ እንደሚቸራቸው ለማየት እንሞክራለን። روى البخاري ومسلم عن معاوية بن أبي سفيان رضي الله عنهما قال: سمعت النبي صلى الله عليه وسلم يقول: من يريد الله به خيرا يفقهه في الدين. የአላህ መልእክተኛ ቡኻሪና ሙስሊም በዘገቡት ሐዲስ ላይ እንዲህ ብለው ያስተላልፋሉ። አላህ ስብሓነሁ ወተዓላ መልካምን የሻለት ሰው እምነቱን ኢስላምን እንዲገነዘብ ያደርገዋል። እንግዲህ የሰው ልጆች ነገሮች የሚያዩበት ምንጽር ከራሳቸው background አንጻር ነው። ለምሳሌ አንድ ሰው ሲጋራ ሲያጨስ ስንመለከት ይህን ነገር በጣም በአደገኛ ሁኔታ የሚመለከቱ ሰዎች አሉ። እንደዚሁም ደግሞ ይህን ሲመለከቱ enjoy የሚያደርጉ ሰዎች አሉ። ይህን ሲመለከቱ እንደዚሁ በመካከለኛ ደረጃ የሚጠሉ ሰዎች ይኖራሉ። ይህ ከምን የመጣ ነው? የአብዛኞቻችን ከራሳችን background ነው። ይሄ background ኣችን የኛ world view ከተለያዩ ነገሮች ነው የሚቀናበረው። ከባህላችን፣ ከወጋችን፣ ከእውቀታችን፣ ከተለያዩ ነገሮች አንጻር ነው ተሰብስቦ ያን ነገር እንድንወደውና እንድንጠላው የሚያደርገን። ስለዚህ ትክክለኛ የሆኑ ሙስሊሞች ግን ሁሉን ነገር በትክክለኛው በኢስላም ምንጽር ብቻ ለማየት ይሞክራሉ ነው። ይህ ደግሞ የአላህ Subhanahu Wa Ta'ala ተውፊቅ ነው። የአላህ Subhanahu Wa Ta'ala ተውፊቅ ነው። ስለዚህ ሁላችንም ቀንና ማታ መልፋት ያለብን መጀመሪያ ኢስላምን በትክክል ለመረዳት ነው። ኢስላምን ለመተግበር አይደለም። ቅድሚያ መረዳት ለራሳችን። ከማ የቁሉ ባዕዱ አልአኢማ፣ ከዚህ በፊት የነበሩ ዑለሞቻችን እንደሚሉት ብዙ ሰዎች አሉ ራሳቸው ከኢስላም ርቀው ሰዎችን ወደ ኢስላም የሚጠሩ ብዙ ሰዎች አሉ። ሰዎችን በአላህ የሚያስታውሱ እነሱ አላህን ለራሳቸው የረሱ የሆኑ ብዙ ሰዎች አሉ። ሰዎችን ቁርአንን እንዲቀሩ ያዛሉ፣ እነሱ ግን ቁርአንን አይቀሩትም። ቁርአንን እንዲማሩ ያዛሉ፣ እነሱ ግን ቁርአንን አይማሩም። ቁርአንን ሰዎች እንዲረዱ ያዛሉ፣ እነሱ ግን ቁርአንን አይረዱትም። ስለዚህ ራሳችንን እና ወገኖቻችንን ለማዳን ከፈለግን ቅድሚያ የአላህን Subhanahu Wa Ta'ala ዲን በትክክል ለመረዳት መሞከር አለብን። ለዚህ ደግሞ ጊዜ ልንሰጥ ይገባል። በትርፍ ጊዜያችን ከተለያዩ በራሪ ወረቀቶችና ከማህበረ ገጽ እንደዚሁም ከሚዲያ አውታሮች የምናገኛቸውን information ኖች እንደ ዕውቀት ቆጥረን ሌሎችን ለማስተማር ምንነሳ ከሆነ፣ አልፈን ተርፈንም ኢስላም ማለት ይሄ ነው ምንል ከሆነ ጠፍተን ሌሎችንም እናጠፋለን። የሁሉ ነገር መነሻ አስተሳሰብ ነው። አስተሳሰባችን ከተንሻፈፈ ሁሉ ነገር የተንሻፈፈ ይሆናል። ምድር ላይ ማንም ነገር ከመከናወኑ በፊት መጀመሪያ አይምሮአችን ውስጥ ነው የምንሰራው። ለምሳሌ ይሄን ቤት፣ ይሄን ህንፃ አንድ ኢንጂነር ከመስራቱ በፊት መጀመሪያ አይምሮ ውስጥ ነው ያለው። አይምሮ ውስጥ ያስበዋል ምን አይነት ነገር ማድረግ እንዳለበት፣ ከዛ በኋላ ወረቀት ላይ ነው የሚያስቀምጠው። አይምሮ ውስጥ ሳይሳል ወረቀት ከወረቀት አልፎ ምድር ላይ ገሃዱ ዓለም ላይ ሊታይ አይችልም። ስለዚህ መጀመሪያ ህሊናችን ውስጥ አይምሮአችን ውስጥ ነገሮች በአግባቡ ካልተቀመጡ፣ አላህ Subhanahu Wa Ta'ala በሚፈልገው መልኩ ይህን ዲን ካልተረዳን ጠፍተን ሌሎችን እናጠፋለን። ዛሬ ብዙ ሰዎች ናቸው ራሳቸው ተቸግረው ኡማውን የሚያስቸግሩ፣ ራሳቸው ተቸግረው ዑለሞችን የሚያስቸግሩ ብዙዎች ናቸው። ስለዚህ እስላምን በአግባቡ ለመረዳት ረጋ ብለን አላህን Subhanahu Wa Ta'ala ለምነን እንዲወፍቀን፣ ምክንያቱም ይህ የአላህ ተውፊቅ ነው። አላህ Subhanahu Wa Ta'ala እንዲህ ይለናል፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኢን ተተቁላህ አላህን የምትፈሩት ከሆነ የጅዐል ለኩም ፉርቃና አይ የጅዐል ለኩም መኽረጃ ወየጅዐል ለኩም ነጃተን ወየጅዐል ለኩም ፈስለን። አላህ Subhanahu Wa Ta'ala ሐቅና ባጢልን የምትለዩበት ኑር ብርሃን ይሰጣችኋል። አላህ Subhanahu Wa Ta'ala ካላችሁበት ጭንቅ ያወጣችኋል። ምን አላህን የምትፈሩ ከሆነ። ስለዚህ አንደኛ ጥረት ያስፈልጋል እስላምን ለመረዳት፣ ሁለተኛ የሱ ፍራቻ ያስፈልጋል። ሐቂቃ ፈቂህ ማለት እስላምን የተረዳ ሰው ማለት አላህን የሚፈራ ሰው፣ አላህን የሚፈራ ሰው ነው። ስለዚህ እውቀት ማለት የአላህ ፍራቻ ነው እንጂ ንግግር ማብዛት አይደለም። 24 ሰዓት ስናወራ መዋል አይደለም። እስላምን አላህ Subhanahu Wa Ta'ala በሚፈልገው መልኩ ተረድተን መተግበር ነው። በዚህ አጋጣሚ አንድ ቂሳ አለች። አንድ ሰው አንድ አባት ይባላሉ፣ አንድ ወላጅ ጎረቤታቸው ሄደው አሪሳላ ፊልም ሲያዩ ያመሻሉ። አሪሳላ ፊልምን አይተው አምሽተው ወደ ቤታቸው ሲሄዱ ታውቃላችሁ፣ ይህ አሪሳላ ፊልም ውስጥ በጣም የሚደንቁ የሆኑ ክስተቶች አሉ። ከነዛ አንዱ የቢላል ረዲየላሁ አንሁ ጀግንነት ነው። እኚህ አባት የቢላል ጀግንነትን እያስተዋሉ በጀግንነት ተሞልተው በምሽት ሲሄዱ ወደ ቤታቸው ማጅራት መቺ ሌባ ይይዛቸዋል። በዚህ ሰዓት ፊልሙ ትዝ ብሏቸው አሐዱን አሐድ አሐዱን አሐድ ይላሉ። ምንም መፍትሄ የለም። ከዛው መጨረሻ ተንጠራርተው አንዴ ኡ ብለው ጨው። ያኔ ሌቦችም ጥለዋቸው ጠፉ። ቤት ሲገቡ ምን ነው ሲባሉ ቢላል አስደበደበኝ አሉ ይላሉ። እንግዲህ ይህ ቂሳ ይህ ታሪክ ምናልባት ያው ሰዎች አጋነውትም ሊሆን ይችላል፣ ያን አላውቅም። ግን ብዙ የሚሰጠን ትልቅ ትምህርት አለ። ያ ምንድነው? ነገሮችን በትክክል ለመረዳትና አግባብ ያለው ቦታ ለመዋል መሞከር እንዳለብን ነው እንጂ እኛ በምንፈልገው መልኩ ነገሮችን የምንረዳ ከሆነ ከዛ በኋላ ለምንፈልገው ዓላማ የምናውለው ከሆነ አደገኛ ነው። ዛሬ ብዙ ሰዎች ለራሳቸው ዓላማ፣ ለዘረኝነት፣ ለፖለቲካ የተለያየ ጥቅም ብቻ በመፈለግ የአላህን Subhanahu Wa Ta'ala ቁርአን እንደዚሁም የነብዩን ሰለላሁ ዐለይሂ ወሰለም ሐዲስ አጣመውና አንሻፈው ሲተረጉሙት እናያለን። አለቦታው መረጃ ለማድረግ ሽር ጉድ ሲሉ እንመለከታቸዋለን። ይህ ደግሞ ተገቢ አይደለም። የአላህን Subhanahu Wa Ta'ala አንቀጽ ጠምዝዞ ወደ ራሱ ዓላማ የራሱን ዓላማ ለማሳካት የሚሞክር ሰው መጨረሻው እሳት ነው የሚሆነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? መን ከዘበ ዐለየ ሙተዐሚደን ፈልየተበወ መቃደሁ ሚነን ናር። በእኔ ላይ ሆን ብሎ አውቆ የዋሸ ሰው መቀመጫው እሳት ነው።
ስለዚህ ከአላህ Subhanahu Wa Ta'ala እና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አደብ ማድረግ አለብን። የምንፈልገውን ዓላማ በዛ በምንፈልገው መንገድ ማሳካት ነው እንጂ የኢስላምን ካባ ለብሰን ይህ ኢስላም ነው ብለን የራሳችንን ስሜት ማራመድ የለብንም። ብዙዎቻችን ዛሬ ስለ ኢስላም በምናወራበት ሰዓት እኛ ራሳችንን ትክክለኛ ሙስሊሞች አድርገን ሌሎችን ጠማማዎች፣ አልፎ ተርፎ እኛ ሰርተፊኬት ሰጪዎች፣ ደረጃ መዳቢዎች ሆነን ሌሎችን ደግሞ መሀይሞች አድርገን እንቆጥራለን። ይህ ተገቢ አይደለም። አዋቂው አላህ ብቻ ነው። ኢስላምን ማንም ሊወክል አይችልም። እስልምናን የሚወክለው አላህ Subhanahu Wa Ta'ala ያወረደው ቁርአንና የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ብቻ ነው። እኛ በዚህ ጠባብ በሆነች አይምሮአችን በወንጀል በተጨማለቀ መንፈሳችን ነው እስልምናን ተረድተነዋል እያለ ሌሎች የምናስተምረው። ስለዚህ የኛ መረዳት ትክክል ይሁን አሁን አላህ ነው የሚያውቀው። ስለዚህ እኛ የሰው ልጆች የአላህ Subhanahu Wa Ta'ala ባሮች እስላምን ለመረዳት መተባበር ነው እንጂ ያለብን እኔ የተረዳሁት 100% ትክክል ነው፣ ሌላው ደግሞ የተረዳው 100% ስህተት ነው ብለን መደምደም ተገቢ አይደለም። ይህ የኢስላም አስተምህሮት አይደለም። አላህ Subhanahu Wa Ta'ala ትክክለኛው መንገድ እንዲያሳየን ሁል ጊዜ እሱን መለመንና መማፀን አለብን። የማናውቀው ነገር ደግሞ ሲመጣ አላህን Subhanahu Wa Ta'ala እንዲያሳውቀን እሱን መጠየቅ፣ ለሰዎች ደግሞ አላሁ አለም ማለት፣ ሄደን ደግሞ አዋቂዎችን መጠየቅ። አልሐምዱሊላህ እስልምና በጣም ገር የሆነ ሃይማኖት ነው። አንድ ነገር ላይ እውቀት ከሌለን ምሁራኖችን ሄደን እንድንጠይቅ አዞናል። فقال سبحانه وتعالى فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ። ማንኛውም ጥያቄ በምንጠይቅበት ሰዓት አላውቅም እንበል። ዛሬ በጣም የሚያሳዝነው ማለት ነው የእውቀት ባለቤቶች ቢጠየቁ በጣም የሚፈሩት የሆነን ጥያቄ የኔ ቢጤ ጃሂል ግን ተነስቶ ወዲያውኑ በድፍረት ፈትዋ ሲሰጥበት እናያለን። አንዳንድ ጊዜ ጭራሽ ሳይጠየቁ በዛ ጉዳይ ላይ ሲናገሩ እንሰማለን። ይህ ተገቢ አይደለም። ስለማንኛውም ነገር ከመናገራችን በፊት በቂ የሆነ እውቀት ያስፈልገናል። ጥራዝ ነጠቅ የሆኑ information ኖችን እንደ እውቀት አንያዛቸው። ከቢቢሲ እና ከሲኤንኤን እንደዚሁ ከተለያዩ የሚዲያ አውታሮች፣ ከፌስቡክ፣ ከማህበራዊ ድህረ ገጾች የምናገኛቸው information ኖች እውቀት አይደሉም። እውቀት የራሱ የሆነ procedure አለው። Even የምናነባቸው መጽሐፍቶች academical የተጻፉ መጽሐፍቶች አሉ። በደንብ reference book ያላቸው በምሁራን የተገመገሙ አሉ። ሌላ ደግሞ አንዱ ሲመረቅን ተነስቶ የጻፈው ይኖራል። ስለዚህ አላህን Subhanahu Wa Ta'ala ፈርተን የማናውቀውን ነገር ስንጠየቅ አላሁ አዕለም ማለት ዲሲፕሊን፣ አደብ ለሙስሊሞች ትልቅና ወሳኝ የሆነ ነገር ነው። የኛ ጀነት መግቢያችንም ጀነት ከጀነት ደግሞ በእኛ ላይ ህርም ሆኖ ለጀሃነም ባለቤት የሚያደርገን ምላሳችን ነች። ምላሳችንን ልንቆጠብ ይገባል። ምላሳችንን ልንይዝ ይገባል። በሆነው ባልሆነው ንትርክ ውስጥ በመግባት የሰዎችን ክብር መንካት፣ የሌሎችን ሃይማኖት ማንቋሸሽ፣ የሌሎችን ስራ ማጣጣል፣ የፈለግነውን ወደ ኢስላም ማስገባት፣ የጠላነውን ደግሞ ከኢስላም የማስወጣት ተግባር የኛ አይደለም፣ የአላህ Subhanahu Wa Ta'ala ነው። ይሄ እኛ የምናውቃትን የተረዳነውን ይሄን የተረዳሁት ሐቁን ግን አላህ ነው የሚያውቀው ብለን ወደ አላህ ማስጠጋት ነው ያለብን። ኢንሻአላህ የዛሬውን ትምህርታችን በዚህ ለማቆም እገደዳለሁ። አላህ Subhanahu Wa Ta'ala በሰማነው ምንሰራ ያድርገን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን።